ምንድን ነው?
ዛሬ ምን ሆነሃል?
ምን ሆኛለሁ?
ዝም አልክ ብዬ ነው።
የውስጥ ጩኸት ማዳመጥ ብትችይ ኖሮ የጆሮ ታምቡርሽ ይበጠስ ነበር።
እና በውስጥ እየጮክ ነው አንደበቴ የተዘጋ?
አዎ፣ አንድ ሰው በከባድ ዝምታ ውስጥ ከተዋጠ የውስጥ ጩኸት ላይ ነው ማለት ነው።
አንቺ ደግሞ ምን እየሆንሽ ነው?
የደስታው ጩኸት የጆሮ ታምቡሬ እንዳይበጥሰው ጥንቃቄ እያደረግኩ።
እሱ እኮ በውስጡ ነው
እኮ። እኔም እኮ የውስጥ ጩኸት ነው የምሰማው።
አላለችም። አንቺ እንኳን የውስጥ ጩኸት የውጭ ጩኸት ራሱ በመከራ አይደለም የምትሰሚው።
አዎ ውዲቱ፣ ጆሮሽ ውስጥ ሶፍት ጠቅጥቀሽ የኔን ጩኸት ልትሰሚ ይቅርና ይሄ ማጀት ራሱ ቢፈርስ አገር ሰላም ነው ብለሽ ነው የምተኛው።
እኔ ፖለቲከኛ ነኝ እንዴ ማጀቴ እየፈረሰ ሀገር ሰላም ብዬ ቁጭ ምለው? አሁንስ አበዛችሁት። ምንድነው ሰውን ያለ ስሙ ስም የምትሰጡት?
እንዴ ተቆጣች እኮ።
ተናገርናታ፣ ያለ ስሟ ስም ሰጠናታ። ለምንድን ነው እኔ ሁልጊዜ ዝምተኛን ሰው አትናገሩ የምለው? ለምን በቃኝ ያለ ቀን ለነኪው መውጫና መግቢያው ነው የሚጠቡ።
እሺ፣ ምን አዲስ ነገር አለ?
የቀጠርኳቸው ሰዎች በሙሉ መሬቱን ለመግዛት አሻፈረኝ ብለዋል። በሚስጥር ሊገዛ የሚችል ሰው ካለ ሌላ ደላላ ጆሮ ሳይደርስ አንተ ሽጠው።
የሚገዛ ሰው እንኳን አለ፣ ግን ደግሞ መሬቱ ህገወጥ እንደሆነ ካወቁ ግን የሚመጣው መዘዝ ያስፈራል።
ግርማ፣ አንተ እኮ ደላላ ነህ። ደላላ ደግሞ ነፍሱን እንኳን ለመሸጥ ቅንጣት አይፈራም። ስለዚህ ፍርሃት የምትለውን ነገር ተወውና ሳትቀደም ቶሎ መሬቱን ሽጠው።
የመሬቱ ማስረጃ ይዞታ እጅ ላይ ይገኛል?
አዎ፣ ካንተ የሚጠበቀው መሬቱን የሚገዛ ባለሀብት መፈለግ ብቻ ነው። ይኸው አንተ የሚገዛውን ሰው ካገኘ በኋላ እዚህ ሰነድ ላይ በማስፈረም ገንዘብህን መረከብ ነው።
ህገወጥ መሬት እንደሆነ ቢታወቅስ?
አይታወቅም። ህገወጥ መሬት እንደሆነ እነሱ ቢያውቁ እስካሁን ዝም የሚሉ ይመስላል? መሬት ባንክ አያስገቡትም ነበር? ጅል።
እርግጠኛ ነህ ግን መሬቱን ይሄ መንግስት አያውቀውም?
100%። ለምን ወደ አንተ የመጣው ይመስላል?
አስበህልኝ
አይደለም። በአንድ ቀን ውስጥ ገዢ ካጣው ሌሎች ደላሎች ጋር ወሬው ይደርሳል። ስለዚህ ያ ከመሆኑ በፊት አንተ ሸጠው የድርሻዬን ብታካፍለኝ ብዬ ነው።
የምን ድርሻ ነው የማካፍልህ?
ግርማ፣ እኔም እኮ ለስራ ነው የወጣሁት። በጎ አድራጎት ስራ ልሰራ አይደለም። በስራ ቋንቋ እንግባባ እንጂ።
እሺ፣ ምን ያክል ገንዘብ ነው የምትፈልገው?
በ percent ነው የምንስማማው።
ንገረኝ።
ከድርሻ ላይ 35% ትሰጠኛለህ።
ምን? 35%? ቶ ይቅርብኝ። ከፈለክ ሌላ ደላላ መጥቶ ይሽጠው። እንዴ ኪስ ለማትሞላ ገንዘብ ብዬማ ራሴን አሳልፌ አልሰጥም።
ጥሩ።
እሺ 30% አድርግልኝ።
አያዋጣኝም።
እሺ ተቀመጥ፣ በቃ እሰጥሃለሁ።
አንተ ስራው ብዬ ነው እንጂ ከአንተ የተሻለ ደላላ አጥቼ አይደለም የመጣሁት።
አጎቴ ኤልሳ ወጥታለች። ትንሽ ቆይተው ይመለሱ።
ምን እያልሽ ነው አንቺ?
ትንሽ ቆይተው ይመለሱ።
እንዴ ጭራሽ ደገመችው እኮ። ስሚ እንጂ በትህትና በማስተናገድ ፈንታ ምጽዋት ልጠይቅ የመጣው መሰለሽ እንደ እንደዚህ ያን ንግግር የምትናገሪ?
እርሶ ብቻ ውጡ የተባሉ መስሎት ነው። እኛም አልወጣ ብለናት እንጂ ቆይታለች ውጡ ካለች።
ማን ነው ደግሞ ውጡ ያላቸው?
ኤልሳ ናታ። ምን ይሻለኛል? ጭራሽ ብዬ ብዬ ለገዛ አጎቷ ማት። ይቅርታ፣ ማንም ውጡ አላለንም። ይኸው እኛ ደልቶን ተመችቶን ንጹህ አየር እየተነፈስን ያለ ነው።
አንቺ ልጅ ምንድን ነው እንዲህ የምትዘላብጂው?
እኔ እኮ ለመዘላበድ ነው የተፈጠርኩት። ካልዘላበድኩ ይበላኛል። ይልቅ ምን ላምጣሉት? ሻይ፣ ቡና፣ አረቄ?
ለመሆኑ እቴጌ አለች?
እቴጌ ቢሮ ስራ ላይ ነች። መልእክት ካሉት ግን እኔን ሊልኩኝ ይችላሉ።
ጉዳይ በመልእክተኛ የሚጨረስ ቢሆን እዚህ ድረስ ምን አለፋኝ?
እውነት ነው፣ ጉዳይ በመልእክተኛ አይሆንም። ግን ጉዳዩ ምንድን ነው?
አንቺ ልጅ ወሬ ከምትቃርሚ ለምን ስራሽን አርፈሽ አሰሪ?
አጎቴ ያስቀየምኩት እንዴ? እባክዎትን ለኤልሳ እንዳይነግሩብኝ።
ሂጂ ወደ ስራሽ።
አጎቴ ዝም ብሎ እኮ ነው የሚለፋው።
ውዲቱ፣ አንቺ ደግሞ እኔን እያለፋሽኝ ነው።
ይቅርታ ደስትሽ፣ አላስተዋልኩትም ነበር።
ዛሬ ደግሞ ምን አድርጓት ነው?
ጭራሽ ዛሬማ ከእሷ ጋር ንግግር የለኝም ብለው እቴጌን አማላጅ ሊልኩባት እቴጌ ጋር ገቡ።
ተመስገን፣ ግልግል ልንላት ነው። እነሆ በመጨረሻም ፈጣሪ ጸሎቴን ሰማኝ ማለት ነው።
አንተ ደግሞ ምንድን ነው ጸሎት?
እንድታገባ። አይሽ፣ እቴጌና አጎቷ እጅና ጓንት ሆኑ ማለት ሳትወድ በግዷ ታገባለች ማለት ነው።
እና እሷ ገባች፣ እናንተ ምን ታተርፋለህ?
አተርፋለሁ እንጂ እንዴት ነው የማላተርፈው?
ወይ ደስታው፣ በጣም ክፉ ሰው ነህ። እንዴት በእሷ ለማትረፍ ትጸልያለህ?
ጅሎይ፣ በአንዱ መሞት እኮ ነው ሌላው የሚኖረው። እንደውም እኔ በጣም ጥሩ ሰው ስለሆንኩ ነው በሞቷ ማትረፍ ያልፈለግኩት።
ቆይ እሷ ስላገባች አንተም ትጠቀማለህ?
እንዴ ምን ሆናችኋል? ኤልሳ በማግባቷ ብቻ እኮ አይደለም አካሏ ጥላዋ እዚህ ቤት አይረግጥም ማለት እኮ ነው።
በምን አወቅ?
ቆይ አጎቷ ለምን የመጣ ይመስላችኋል? ኤልሳ ትዕዛዙን አልቀበለውም በማለቷ እንዴት እንደተበሳጨ ከዛ በላይ ማሳያል።
እና ኤልሳ ጉዳይ ቢያስመረራቸው ነው እቴጌን አማላጅነት ለመላክ ያሰቡት።
እና ታዲያ ከአቅሙ በላይ ስትሆን ምን ያደርግ? ኤልሳ ማለት እኮ የጃርት ሾክ ነች። ከተሰካች ለመንቀል የምታስቸግር የጊንጥ መርዝ።
ስለዚህ አጎቷን ልንተባበራቸው ይገባል።
ትክክል ሚሚ፣ አንቺ ነሽ የህይወት ትግል የገባሽ። ኤልሳን ከዚህ ለመንቀል ብቸኛው ያለን አማራጭ ትዳር ብቻ ነው። ጠላትን ለመመከት ደግሞ በጥምረት መስራት ስትችይ ነው።
ስለምን ጠላት ነው የምታወራው? አጎቷ እኮ ነው።
ቆየህ እኮ፣ በሰላም ነው?
በሰላም ነው። የሚያስፈልጉ ዶክመንቶችን እያሟላው ስለነበር ነው።
መሬቱ ካርታው ላይ ሲታይ አይን ቦታ ነው።
በደንብ።
ቦታው ላይ ሄደን በአካል ማየት ይችላል።
አሁን ትንሽ ፀሐዩ ያቃጥላል። በኋላ ቀዝቀዝ ሲልልን ከአንድ ሰዓት በኋላ እንሄዳለን።
አሁን እኮ ገና 5 ሰዓት ከ25 ነው። ከአንድ ሰዓት በኋላ ደግሞ 6 ሰዓት ከ25 ነው የሚሆነው።
ሂሳቡን ልክ ነሽ።
ታዲያ እኩለ ቀን ላይ እኮ ነው ፀሐይ የምትበረታው።
ይገርምሻል፣ የእኛ ሀገር ፀሐይ 5:25 ላይ የማህፀን ካንሰር ታይዛለች ብለዋል ሳይንቲስቶቻችን።
ዓለም ላይ አንድ ፀሐይ እንዳለች ነው የማውቀው።
ቁጥሩን እኮ ልክ ነሽ፣ ግን ዓለም ላይ ያለችው እቺ አንድ ፀሐይ በእኛ ሀገር ሰዎች ላይ እንደምትበረታ ያስተማረሽ አንድም አስተማሪ አለመኖሩ በጣም ያሳዝናል።
በልሽ እንሂድ።
ይሻላል።
ምን ነው ሌላ ቀጠሮ አለ እንዴ?
ሳይሆን፣ አዎ፣ ሰሞኑን ምግብ ባፌ ዞሮ አያውቅም እና በልተን ብንሄድ ብዬ ነው።
እሺ ምንም ችግር የለም፣ በልተን መሄድ እንችላለን።
እሺ። እዚህ ማጀት ያላችሁ ሰዎች ሰው ሲያልፍለት እንደሆነ አትወዱም። ኑና ታዘዙ። ስንት ምግብ ይምጣልን?
እኔ እንኳ ይቆየኛ እንዲሁ።
እንዴ አንቺን ትቼማ አልበላም። ከፈለግሽ ቀምሰሽ ትተዋለሽ።
ችግር የለም ታጎርሰኛለህ።
እናንተ ስትገባበዙ እኮ የጨው ሐውልት ሆኜ የቀረው።
ስለ አንቺ ማንነት የምታውቂው አንቺው ራስሽ ነሽ።
ስለ እኔ ማንነት ብቻ ሳይሆን ስለ አንተ ማንነት ብዙ አውቃለሁ። ቆይ እንደውም ማነሽ የኔ እህት፣ ስለ ግርማ የማውቀው ልንገርሽ።
ግርማ ማለት
ማንሽ ሄርሜላ፣ ሁለት ምግብ ፈጠን ብለሽ አምጪልን።
አንድ ይሁን፣ እኔ ከአንድ ጉርሻ በላይ አልጎርስም።
ተያት ሄርሚ፣ ጉርሻን ስለማታውቀው ነው። ሁለት አድርጊውና አለመብላቷ እናያለን።
እሷ ባጎርስም እኮ አንተ አለ።
አንቺ ልጅ ከእንግዳ ጋር ስሆን እንኳን ይሄን ቀልሽን አታይም አይደለ? በጣም ተጫዋች ልጅ ናት። እባያውን እንቸኩላለን፣ ፈጠን አድርጊው። ሄርሚ፣ የዛሬን ብቻ ቅበኝ። ምግቡን በተቻለሽ ፍጥነት አዘጊው አደራሽን።
ቆይ ምንድን ነው ግራ የገባው ትዕዛዝ የምታዘኝ? ምግቡ እንዲፈጥን ነው እንዲዘገይ ነው የፈለጋችሁት?
እንደፈለግሽ ሄርሜላ፣ በያው ምግቡን እዘዥልን። እዚህ ቤት ያላችሁ ሰዎች ግን መች ነው ከኔ አናት የምትወርዱት? ተጫዋች ተጫዋች።
የኤልሳ አጎት በሰላም ነው?
አንድ ወዳጅ ባህላዊ ቤት አለ። ያንን ባህላዊ ቤት ልሸጠው ነው ብሎ ሲያማክረኝ ይሄ ቦታ ለእቴጌ ነው መሆን ያለበት ብዬ ላማክርሽ እኮ ነው አመጣጤ።
በእውነት ምርጫዬን በማወቅ በጣም ነው የማመሰግነው።
ምርጫሽን ደግሞ እንዳውቅ ያደረግሽኝ አንቺ ነሽ። እዛ ቦታ ላይ መልካም ዘር እንደምትዘሪበት እርግጠኛ ነኝ።
ሄደን እንየዋ። ቤቱን ሄደን እንየው አይደል? እንሂድ አይደል?
ወዴት?
ቤቱን እንየዋ።
ጥሩ በቃ ቅደም እንሂድ።
ይሄ ሰውዬ ዛሬ መንፈስ ቅዱስ ቀርቦታል።
ኤልሳ የለችም ብያቸው እኮ ነው ሳይሞልጩሽ የሄዱት።
መጀመሪያም ጠርጥሬ ነበር። ውዲቱ ገና ዛሬ ትልቁም ነገር ሰራሽ።
አጎትሽና እቴጌ ተያይዘው ሲወጡ አየኋቸው ልበል?
በይ ኤልሳም ከስድብ ስታመጣ አይተሻታል።
ቆይ ግን ይሄ ነገር ሚስጥሩ ለእኔ ብቻ ነው የተገለጠልኝ?
የምን ሚስጥር?
እኮ አልተገለጠላችሁ።
የኛ ባለምጡቅ አእምሮ የተገለጠልሽን ግለጭልና።
አጎትሽ ላጤ ነው አይደል?
ይሄን የተገለጠልሽ?
አይበቃም? አይበቃም ወይ?
ይበቃል።
እንሂዳ።
እሺ እሺ። አዎ አዎ፣ የኔ ጌታ፣ አረ ምንም ነገር አልተፈጠረም። አዎ በጭራሽ እርሶን ነበር ማመን የነበረብኝ። እንደው እሺ፣ እንደው በጣም ነው የማመሰግነው። እሺ እሺ እሺ። ደግሞ ገንዘቡን በላክልኝ የባንክ account አስገብቼልሃለሁ። አዎ አዎ፣ ያላሰብኩትን ሲሳይ በላይ ላይ እንዳፈሰስኩ ነው የምቆጥረው።
ዛሬማ በእርግጠኝነት የሰራው ስራ አለ። ማጀቱን እኮ ተመላለሰበት።
እሱ ምን አለበት? ይህን አንዱን አስገድዶ ቤቱን አሽጦ ኮሚሽኑን አግኝቶ መሆን አለበት።
እንዴ የሚያየው መስሎት ነው እንደዚህ ቁጭ ብድግ እያለ እጅ የሚነሳው።
ጠቀም ያለ ገንዘብ የሚያስገኝ ስራ የሰጠው ሰው ይሆናል።
አንቺ እንዴት አወቅሽ?
ይህ እኮ ምንም ቀመር አያስፈልገውም። ግርማ ገንዘብ ባየበት እንደሚሰግድ የታወቀ ነው።
ይህን ነገር ባጣራ መልካም ነው። እኔ ግርማን አላምነውም። ይሄኔ እኮ በላያችን ላይ ማጀቱን እያጫረተው ይሆናል።
እውነቱን ነው። ግርማ አይደለ ያደርገዋል።
ግርማ በሰላም ነው? ቁጭ ብድግ አበዛ።
ምን ነው እኔ ቁጭ ብድግ ላልኩት አንተን ደከመ?
ትሰማኛለህ? እኔ ቁጭ ብድግ ያልኩት አፍ ላይ የሚንከባለል የቢዝነስ ሀሳብ ሳይሆን ጥሬ ገንዘብ ላይ ነው።
5 10 ለሰጠኝ ከማጎበድድ ከነ ክብሬ የቢዝነስ ሀሳቤን ታቅፌው ብቀመጥ ይሻለኛል።
ይሄ አመዳም ፊትህን ይዘህ እየዞርክ ክብሬ ገለመኔ ስትል ትንሽ አታፍርም? እስኪ ክብሬ ያበላ እንደሆነ እስኪ እናያለን።
ግርማ፣ የዛሬው ስራ ምን እንደሆነ ማወቅ ይቻላል?
የእኔ የግርማ ስራ እኮ የታወቀ ነው። ውሎዬና ዳሬ ከመሬት ከመኪናና ከቤት ጋር ነው። እስኪ አንድ ማኪያቶ ስራልኝና ይሄ ወዝ አልባ ፊትህን በማኪያቶ እንፋሎት እናውዘው።
ግርማ፣ የዛሬ የገንዘብ ምንጭ ምንድን ነው? መቼም አገር አልሸጥክም አይደል?
መሬቱ መች አነሰኝ?
እንደዛ ከሆነ ክፋት የለውም። እኛም ከጭንቀት ነፃ ወጥተናል። መልካም ማጎብደድ።
እሺ ጌታው፣ ምን ይምጣሉት?
በዚህ ግልምጫ እስከ መቼ እዚህ ማጀት እንደምቆይ አላውቅም።
እና ለምን ቤት ቀይረህ አትመገብም?
አዎ፣ ከዚህ በኋላ ለክብሬ የሚመጥን ማጀት መፈለግ ሳይኖርብኝ አይቀርም።
ምን አልከኝ? አልሰማውም።
ለ customer ክብር የሚሰጡ አስተናጋጆች የሚሰሩበት ቤት መፈለግ ሳይሻለኝ አይቀርም።
እሱማ ለአንተም ብቻ ሳይሆን ለእኛም እረፍት ነበር። ችግሩ ግን እዚህ ማጀት ላይ እንደ መዥገር ተጣብቀህ ከጫንቃችን ላይ አትወርድም። ለመሆኑ ምን ብታገኝ ነው እንደዚህ ደረትን አሳብጦ አፍን የሚያስከፍትህ?
የዓመት እቅዴ በአንድ የተቀደሰች ቀን አሳካዋት።
ማለት?
ምን ማለት አለው? አመት ሰርቼ አገኘዋለሁ ብዬ ያሰብኩትን ገንዘብ በአንድ ቀን አገኘሁት።
እኮ ምን አይነት ስራ ሰርተህ ነው የአንድ አመት ገቢህን በአንድ ቀን የዘጋኸው?
40 ጋሻ መሬት ሸጬ።
መቼም የመንግስት ካልሆነ ግለሰብ ይህን ያክል መሬት ሊኖረው አይችልም።
እሱ አንቺን አይመለከትሽም።
ለነገሩ የሚመለከተው አካል ዝም ካላችሁ እኔ ምን አገባኝ? እሺ አሁን ምን ላምጣልህ?
አንድ ምግብ አምጪልኝ፣ ጠጅም ጨምሪበት። ሺህ ዓመት አይኖርም። ባሬስታውን ደግሞ ማኪያቶን ፈጠን አድርገው በይው። እሺ፣ ዛሬ የተወለድኩበት ቀን ነው።
በኋላ የተወለድክበትን ቀን የምትረግምባት ቀን እንዳትሆን።
እዚህ ጋር አምጪው። ለነገሩ የድሃ ፊት እንዴት ያስጠጣኛል። ብዙ ይሻለኛል። ሳልጠጣው ነው የሚደፋው። ኢንስፔክተር ልጋብዘውና ሀገር ጉድ ይበል እንዴ! አይ ይቅርብኝ። እንዴ ገንዘብ ሲገባ እንጂ ሲወጣ እጅና እግር የለውም። በቃ እንደውም ልጋብዘውና የሆነ ቀን ቀብድ ይሆነኛል። ኢንስፔክተር ምን ነው ጠፋ? ቁጭ በል።
ምን እባክህ ወንጀለኛ ማሳደድ ሆኗል ስራችን። ግርማ፣ ለጥያቄ ስለምንፈልግ ፖሊስ ጣቢያ መምጣት አለብን።
ባጎረስኩ እጄን ተነከስኩ አሉ። ልጋብዝ ባልኩኝ ፖሊስ ጣቢያ።
አንተን እየፈለግኩ እያለ ነው የእጅ ምልክት ሰጥተህ ስራዬን ያቀለልክልኝ።
ምን?
እኔው ነኛ ካቴናውን እጄ ላይ ያሰርኩት።
አሁን ለጥያቄ ስለምንፈልግ ግዴታ ጣቢያ መምጣት አለብን።
ለጥያቄና መልስ ነው የፈለግከኝ? እዚሁ ጠይቀኛ።
ይሄ ከርስህን የምትሞላበት ምግብ ቤት እንጂ ወንጀለኛ የሚመረመርበት ፖሊስ ጣቢያ አይደለም።
ኢንስፔክተር፣ ወንጀለኛ ነኝ እያልከኝ ነው?
እሱን ከምርመራ በኋላ የምናውቀው ጉዳይ ነው።
እኔ የምለው ኢንስፔክተር፣ በምን ወንጀል እንደተጠረጠርኩ ግን ታውቃለህ?
ህገወጥ መሬት በመሸጥ ወንጀል ተጠርጥረሃል።
ይሄንን ነው እንዴ የምገዛው?
ምሳ ልጋብዝሽ ብልሽ አይሆንም እንዳትይኝ ፈርቼ እኮ ነው።
አልልህም ነበር። ኧረ
እውነትሽን ነው። ዝም ብዬ ነዋ በስተርጅና እንዲህ ዋሸሁት።
ውሸትን ለማውገዝ እኮ ግዴታ እርጅና ላይ መሆን አይጠበቅብህም።
ትክክል እኮ ነው። ለዚህ እኮ ነው ታዲያ
ምን
ኤልሳ አንቺ ዘንድ እንድትሰራ የፈቀድኩላት። ኧረ ምን አይነቱ ሰው! ዝም ብዬ እኮ ነው በስተርጅና እንዲህ የምቀባጥር። ያው ኤልሳ ያንቺን ምግባርና ተሞክሮ መቅሰም አለባት።
ግን እንዴት እዚህ ቤት ልትጋብዘኝ ቻልክ?
ለአንቺ የሚመጥን ቦታ በአይምሮ ሳስብ ድንገት ብልጭ አለብኝና ሳልውል ሳላድር ይዤሽ ከች አልኩኛ።
አመሰግናለሁ።
ፍቅርና ጉርሻ ሲያስጨንቅ እንዴት ደስ ይላል መሰለሽ።
ሰው ታንቆ ሲሞት ምኑ ደስ ይላል? የኤልሳ ጉድ ጭራሽ ጠጁንም ሊያጠጡኝ ነው።
ያዥ ያዥ።
ብሉ እርሶ። ኧረ ኤልሳ አጎት በእጄ ልብላ።
ኧረ በሞቴ። እሺ፣ በእጅሽ ጉርሻ።
እሺ።
ኢንስፔክተር፣ ተጨማሪ ኃይል ካስፈለገ እኛ አለን።
አመሰግናለሁ። አያስፈልግም።
አቤት አቤት! ወይ ጉድ! ከጠላቶቼ ጋር ነበረ ምግብ ስበላ የነበረው ማለት ነው።
የኋላሸት የሚባል ሰው ታውቃለህ?
እ? የኋላሸት ማን የኋላሸት? ኧረ እኔ አላውቀውም።
አንተ ላታውቀው ትችላለህ፣ እሱ ግን በደንብ ያውቃል። አየህ፣ እሱ ብልህ ሰው ነው። ራሱን ከወንጀል ነፃ አረገና አንተን ወንጀሉ ዘፈቀ።
እሱ አይደል እንዴ መሬቱን መንግስት አያውቀውም ሽጦ ያለኝ?
እንደዚህ ሲል ውሸት እንደሆነ እንዴት አትጠረጥርም? መንግስት ለራሱ መሬት አጥሮስ መሰለኝ ሰው ሀገር። በልበላውን ሚስጥር አታስወራኝ፣ ናውጣ።
ኧረ ለእቴጌ ደውሉላት። ኤልሳ የሆነ ነገር አድርጊ እንጂ።
ኤልሳ ምን ታድርግ? ዛሬ የተወለድክባትን ቀን የምትረግምባት ቀን ነች ብዬ ነበር። ትንቢቴ ነው የተፈጸመው።
ና ተነስ።
ነው ግን አብረን ስንበላ ስንጠጣ እንዲህ ነው።